ቪዲዮአችሁ ምንም ያህል ገራሚ ቢሆን በ300 ሺህ ብር ካሜራ ቢቀዳና በዓለማችን ላይ አንደኛ በሆነው video editor edit ቢደረግ ማንም ሰው አያየውም። ምክንያቱም ሁሉም ሰው የሚያየው ፊት ለፊታቸው ላይ የተለጠፈውን 16:9 የሆነ ፎቶ ነው። እናም ይሄ ፎቶ ጭባ ሆነ ማለት ያው ቪዲዮአችሁ ገደል ይገባል ማለት ነው። እሺ በቃ ገባኝ ገባኝ። Thumbnail በጣም ትልቅ ሚና ይጫወታል። ታዲያ እንዴት ነው ማንም ሊያልፈው የማይችለውን ንኩኝ ንኩኝ ብሎ የሚጨቀጭቀውን ምርጥ thumbnail መስራት የምንችለው? እንግዲያውስ በጥያቄያችሁ መሰረት ሁሉም ስኬታማ YouTuber ኦች thumbnail ኦቻቸው ላይ የሚጠቀሟቸውን ሶስት መተቶች ወገው ወገው ሚስጥራት አሳያችኋለሁ። ስለዚህ በመጀመሪያ የቪዲዮ ሀሳብ ከመጣልኝ በኋላ ቀጥታ ወደ thumbnail ኡ እንገባለን። ምክንያቱም ያው የሚመከረው እንደዛ ነው። ለዚህ የቪዲዮ ሀሳቤ ለምሳሌ በቲክቶክ ገንዘብ ማግኛ መንገዶች በሚል ነው እንበልና ሁላችንም እንደምናደርገው በመጀመሪያ ማድረግ ደስ የሚለኝ ዩቲዩብ ላይ ገብቶ በዚህ ዙሪያ ሌሎች የሰሩትን ማየት ነው። ነገር ግን እዚህ ጋር ዝም ብላችሁ ብዙ view ያለውን thumbnail እንድትመርጡ አልፈልግም። ምክንያቱም ብዙ view ማለት ጥሩ thumbnail ነው ማለት ላይሆን ይችላል። Maybe ሰውየው ድንገት ታዋቂ ስለሆነም ሊሆን ይችላል፣ ወይም ደግሞ በሰዓቱ ብቸኛው ቪዲዮም እሱ ስለሆነ ሊሆን ይችላል። ነገር ግን ከዚህ ይልቅ ንኩኝ ንኩኝ የሚላችሁን ወይም ደግሞ የሚያማልላችሁን አንድ thumbnail መምረጥ፣ ምክንያቱም በስተመጨረሻ እኛ የሆነ hack የምናደርገው ድብቅ አልጎሪዝም የለም። በቃ ሰዎችን አማለን የእኛን ቪዲዮ እንዲነኩልን ማድረግ ነው የምንፈልገው። ለዚህ እኛን የሚያማልለንን ወይም በሌላ አማርኛ ንኩኝ ንኩኝ የሚላችሁን አንድ ሶስት ደስ የሚሉ thumbnail ኦችን screenshot እናደርግና እነሱን በራሳችን መንገድ ቀይረን ለመስራት እንሞክራለን። ስለዚህ ለምሳሌ ይሄኛው thumbnail ተመችቶኛል ማለት በጣም ግልጽ ነው፣ ደስ ይላል። አንድ ልጅና አንድ ስልክ ብቻ ነው ያለው። ይህም ደግሞ ወደ መጀመሪያው የዩቲዩብ የስኬታማ thumbnail ህግ ያመጣናል። እሱም ደግሞ simplicity ወይም ቅለት ነው። ይህም ሁላችንም የምናጠፋውና የምንሳሳተው ነገር ነው። እሱም ኮተት ማብዛትና ነገሮችን ማወሳሰብ ነው። ይኸውላችሁ አንድ ሰው አንድ thumbnail በማየት 0.7 ሰከንድ ብቻ ነው የሚያጠፋው። ዥው አለቀ። ይህም ማለት ሀሳባችሁ ስለምን እንደሆነና ሰውየውን ቪዲዮአችሁ እንዲነካ ለማሳመን 0.7 ሰከንድ ብቻ ነው ያላችሁ ማለት ነው። ይህም ማለት የምትሰሩት thumbnail በ0.7 ሰከንድ ውስጥ በቀላሉ አይን ውስጥ የሚገባና ቪዲዮአችሁ ስለምን እንደሆነ በአጭሩ መናገር የሚችል መሆን አለበት። ይህንንም በሌላ አማርኛ ማድረግ የምትችሉት ደግሞ ኮተት በመቀነስና መሰረታዊ ነገሮችን ብቻ በማስቀመጥ ነው። አዝናለሁ፣ ነገር ግን background ኣችሁ ላይ የከተታችሁትን እሳትና ጭስ ወይም ከጎን ጋር ያለውን እሳት ወይም ደግሞ corner ኡ ላይ ያለችውን እየሳቀች ያለች ድመት የሚያይ ሰው የለም። እሺ በቃ እሺ ገባኝ። እሺ ስለዚህ አሁን የሁላችንም ጥያቄ thumbnail ኦቻችን ላይ ምን ምን እንጨምር ነው። እንግዲያውስ ለሱ ዩቲዩብ ያወጣውን ስኬታማ YouTuber ኦች thumbnail ኦቻቸው ላይ የሚጨምሯቸውን ቅመማ ቅመሞች አሳያችኋለሁ። ስለዚህ ከዛ በፊት በአንድ ነገር እንስማማ። የሁሉም thumbnail ና title ዓላማ አንድና አንድ ነገር ብቻ ነው። እሱም በተመልካች ውስጥ ጥያቄ መፍጠር፣ ለምን፣ እንዴት፣ ወዴት፣ መች የሚለውን ጥያቄ ፈጥሮ ያንን መልስ ለማግኘት የእኛን ቪዲዮ እንዲነኩ ማድረግ ነው። ለዚህ ተመልካቻችሁ ውስጥ ጥያቄ የምትፈጥሩባቸውን ስኬታማ YouTuber ኦች የሚጠቀሟቸውን ቅመም ንጥረ ነገሮች አሳያችኋለሁ። ስለዚህ የመጀመሪያው negativity ነው። ይህም ደግሞ አብዛኛው ስኬታማ YouTuber ኦች ቪዲዮቻቸውን እንድንነካላቸው የሚጠቀሙበት ሚስጥር ነው። ይህም ደግሞ የለመድነውንና በእኛ ዘንድ normal የሆነውን ነገር ተቃራኒ አድርጎ ማቅረብ ነው። ለምሳሌ ስኬታማ የምትሆኑበት መንገድ ከማለት ይልቅ ትንሽ ቀይር ታደርገውና እንዲህ የምታደርጉ ከሆነ ስኬታማ አትሆኑም፣ ወይም ደግሞ ጸጉርሽን የምታሳድጊበት blah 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 ከማለት ይልቅ ይህን የምታደርጊ ከሆነ ጸጉርሽ አያድግም፣ ወይም በቲክቶኩ በእኔ ስናመጣው በቲክቶክ ገንዘብ የምታገኙበት መንገድ ከማለት ይልቅ ቀየር ስታደርጉት ይህን የምታደርጉ ከሆነ ቲክቶክ አይከፍላችሁም፣ ቲክቶክ የማይከፍላችሁ ለዚህ ለዚህ ነው በማለት ሰውየው እንዴ ብሎ ደንግጦ ቪዲዮን እንዲነካ ማድረግ ነው። ወዴት እየሄድን እንዳለ እየገባችሁ ነው። እናም ሁለተኛው ደግሞ list ወይም step ወይም ደግሞ ቅደም ተከተል የምንለው ነገር ነው። ይህም ደግሞ እንደገመታችሁት ዝም ብላችሁ ቅደም ተከተል ማስገባት ነው። ሶስቱ መንገዶች፣ አምስቱ ህይወትን የቀየሩት መጽሐፍት ወይም ደግሞ በቲክቶክ አምስቱ ቲክቶክ ገንዘብ የምታገኙበት መንገዶች በማለት መጻፍ ነው። እንዲሁም ደግሞ ሶስተኛው timeline ወይም የጊዜ ገደብ ነው። ይህም ደግሞ እንደገመታችሁት ጊዜ ማስገባት ነው። በ5 ደቂቃ ብቻ 10 የሆነ pack በ3 ቀን ውስጥ ወይም ደግሞ ዩቲዩብ በ6 ሳምንት ብቻ monetize አረኩ የምንላቸው ቪዲዮዎች ናቸው። እናም አምስተኛውና በጣም የሚመቸኝ ደግሞ authority ወይም እውቅና የምንለው ነገር ነው። ይህም በምታወሩት ሀሳብ ዙሪያ ላይ እውቅና ያላቸውን ነገሮች ወይም ደግሞ ሰዎች መጠቀም ነው።
ለምሳሌ በእኔ በቲክቶክ ዙሪያ ላይ በቲክቶክ ገንዘብ የምታገኙበት መንገድ ከምል ማነኝ እኔ? የሚያቀኝ ሰው የለም እኮ። በሱ ፋንታ በቲክቶክ ወይም በሱ ዙሪያ ላይ ታዋቂ የሆነውን ሰው ትፈልጉና ወይ እንደ ዩቲ በርጠሚዮስ እንወስድና በርጠሚዮስ ወይ ዩቲ በወር 500 ሺህ ብር በቲክቶክ ብቻ ለማግኘት የሚጠቀሙበት መንገድ ብሎ የዩቲን ወይም የበርጠሚዮስን ፎቶ ከሆነ 500 ሺህ ብር ቼክ ጋር ማስቀመጥ ማለት ነው። ወይም ደግሞ ልክ እንደኔ እንዳረኩት የሆነ አኒሜሽን ቪዲዮ አሰራር ከምትሉት ይልቅ ማንም እኮ አያውቃችሁም። በሱ ፋንታ በአኒሜሽን ላይ ታዋቂ ሰው ትወስዳላችሁ። ለምሳሌ ማሞ ቂሎ ትወስዱና ማሞ ቂሎ አኒሜሽን ቪዲዮቹን እንዴት እንደሚሰራ ላሳያችሁ ብላችሁ ትቀይሩታላችሁ ማለት ነው። አሁን እዚህ ጋር ምን እንዳደረኩ አያችሁኛ? አገኛችሁኛ? እናም የመጨረሻው ደግሞ beginner tips ወይም ደግሞ ለጀማሪዎች የምንለው ነገር ነው። ይሄ አብዛኛው ትምህርታዊ ቪዲዮዎች ላይ አብዛኛው ሰው ራሱን እንደ ጀማሪ ነው የሚያየውና ከመጀመሪያው ማወቅ ስለሚፈልግ ከእናንተ የሚጠበቀው ርዕሳችሁ ላይ ወይም thumbnail ኣችሁ ላይ ለጀማሪዎች የምትለዋን ጽሁፍ መጨመር ነው። ለምሳሌ video editing ለጀማሪዎች፣ አኒሜሽን አሰራር ለጀማሪዎች፣ forex trading ለጀማሪዎች እንደሚሉት ማለት ነው። እኔም ቆይ ግን ለምንድን ነው ያልጨመርኩት? እስካሁን መጨመር ነበረብኝ እኮ። ስለዚህ እነዚህን ሁሉ ከነገርኳችሁ በኋላ እርግጠኛ ነኝ ወደ 10 ወይም 20 የሚሆኑ የ thumbnail ሀሳቦች አይምሯችሁ ውስጥ እየተብለጨለጩ ነው። ለዚህ ቀጥታ ወደ ስራ እንገባለን። በመጀመሪያ ግን ዩቲዩብ እንደሚለን ከሆነ ስኬታማ ዩቲዩበሮች ከነዚህ ውስጥ ሁለት ወይ ሶስቱን ቅመማ ቅመሞች title ኦቻቸውና thumbnail ኦቻቸው ላይ ይጨምራሉ። ስለዚህ እኛም በቻልነው አቅም የቻልነውን ለማካተት እንሞክራለን። ስለዚህ ቅድም እንዳልኳችሁ thumbnail ኣችን ግልጽ መሆን ስላለበት ካሁኑ ምን ምን እንደምንጠቀም እንወስን። ለምሳሌ authority ይጠቀማሉ። ስለዚህ ለምሳሌ በቲክቶክ ታዋቂ የሆነውን በርጠሚዮስን ፎቶን መጠቀም አይቀርም፣ እሱን እንከታለን እና ስሙን ደግሞ ርዕሱ ላይ መክተታችን አይቀርም። በቲክቶክ ገንዘብ ማግኛ መንገድ ስለምናወራ የቲክቶክ ሎጎና የሆነ ገንዘብ ያስፈልገናል። ስለዚህ በመጀመሪያ ርዕሱን እንወስን። ለምሳሌ በርጠሚዮስ በወር 80 ሺህ ብር ለማግኘት የሚጠቀመው ሚስጥር እንበለው። Wow፣ የምር ርዕስ አወጣጥ ላይ ያለው። ስለዚህ አሁን ምን ምን እንደምንጠቀም ከወሰንን በኋላ ቀጥታ ወደ thumbnail እንገባለን። ለዚህ የምጠቀመው PicsArt ነው። App ኡን ቴሌግራም ላይ ያስቀምጥላችኋለሁ። ውስጥ ከገባን በኋላ size ኡን ትመርጣላችሁ። ከዛ አንድ ወጥ የ background ቀለም እንምረጥ፣ ለሱ ለግልጽነቱ ይመቻል። ለምሳሌ እኔ በቀይ እንሂድ፣ ባለፈው ስለሰራሁበት ተመችቶኛል። ከዛ በኋላ የበርጠሚዮስ ፎቶ ያስፈልገናል። ለሱ ኢንስታግራም ላይ እንግባ፣ ምክንያቱም አብዛኛው ሰው ያው ጥሩ ፎቶ የሚነሳው ለኢንስታግራም ብቻ ስለሆነ እዚህ በርጠሚዮስ የኢንስታግራም account አለው። እድለኛ ነን። ከዚህ ውስጥ ፎቶን ትመርጣላችሁ። ከዛ download የምትለዋን button download ያደርገዋል እና ሲያምራችሁ ይቀራል። ክፈሉኝ። የባንክ account ኤን አስቀምጥላችኋለሁ። በሱ ስትልኩልኝ ይህን ኢንስታግራም app ልክላችኋለሁ። በቃ አለቀ። በቃ እሺ፣ ቴሌግራም ላይ አለ። ስለዚህ ፎቶን ካወረድን በኋላ ሌላ የሚያስፈልገን ነገር ሎጎ ምናምን PicsArt ውስጥ ስላለ እንግባና እዚህ ጋር የበርጠሚዮስን ፎቶ እናስገባዋለን። ከዛ እዚች ጋር ባክግራውንድ ሪሙቭ ስትሉት እንደዚህ ያስቀምጥላችኋል። ከዛ እዚች ጥግ ጋር እናርገውና በዚህ በስልኩ ፋንታ screenshot ላይ ያደረግነው ስልክ ነው የሚጠቀመው። እኔ ግን የሆነ ቼክ እንዲመስል ፈልግ ያሉ በቅርቡ የሆነ ተሸልሟል ምናምን ስለተባለ ለዚህ በሱ ለምሳሌ ቼክ ካገኘን ቼክ፣ ካልሆነ ግን ለምሳሌ tweet post ምናምን ብለን እንፈልጋለን። Sticker ውስጥ አሉ። እቺን እናረጋታለን። እቺን እናስቀምጣት እዚች ጋር። ይህም ደግሞ ወደ ሁለተኛውና ዋነኛው የስኬታማ thumbnail ህግ ያመጣናል። እሱም ደግሞ contrast ነው። ይህም ደግሞ በአጭሩ ሳስረዳችሁ ቅድም እንዳልኳችሁ thumbnail ኣችን በቀላሉ አይን ውስጥ የሚገባ መሆን አለበት። አይን ውስጥ ደግሞ ልናስገባው የምንችለው contrast በማድረግ ወይም ደግሞ በተቃራኒ ማድረግ ማለት ነው። ለምሳሌ ጨለማ ላይ ነጣ ያለ ነገር ወይም ደግሞ ደብዘዝ ያለው ላይ ደማቅ ነገር መጠቀም ነው። ነጭ ነገር ላይ ጥቁር ጽሁፍ በደንብ ጎልቶ ይታያል። ለዚህ እንደዚህ እንደዚህ እያደረግን በተመሳሳይ ሁኔታ የምንፈልጋቸው ነገሮች ጎልቶ እንዲታዩ ማድረግ ነው። ለምሳሌ እዚህ ጋር እንደምታዩት ቀዩ background ላይ የበርጠሚዮስ ፎቶና sticker ኡ በጣም ተውጠዋል። ስለዚህ ይህንን ትንሽ ጨለም እናድርገው ከኋላ ያለውን። ለዚችም ደግሞ ቪጂ ወይኔ ጉዴ ፈላ በ21ኛው ክፍለ ዘመን።
Vignette.
በቃ ይህንን ትከቱበታላችሁ። ከዛ እንደምታዩት እዚህ ጋር ጨለም ያጓል ትንሽ ጎላ ብሎ ይታያሉ። ለበርጠሚዮስና ለ sticker ም shadow ን ጨምርላቸው የራሳቸው shadow አሁን አሪፍ ይመስለኛል፣ በደንብ ጎልቶ ይታያሉ። ለዚህ ይህን ካረግን በኋላ sticker ኡ ደስ የሚለው ነጭ ነው። ስለዚህ ጥቁር ጽሑፍ ብንጽፍበት በደንብ ጎልቶ ይታያሉ። ለዚህ ይህንን save እናርገውና sticker ኡ ላይ ያሉትን እናጥፋቸው። ከዛ በስሙ ፋንታ የሆነ ቲክቶክ መጠቀም አለብን። የቲክቶክ ሎጎና ስሙን እንክተት። ከዛ እዚህ ጋር የሆነ 300 ሺህ ወይ 80 ሺህ ብለን text እንጽፋለን። ከዛ የሆነ የዶላር ምልክት የሆነ sticker እንለጥፍባት፣ እሷም sticker ውስጥ አሉ። ከዚህ ውስጥ ብዙ መፈላሰፍ ትችላላችሁ። ደስ የሚላችሁን እናንተ እያያችሁ መሞከር ነው። ስለዚህ መጨረሻ ላይ ስንጨርስ እቺን ትመስላለች ማለት በቃ አሪፍ ነው። አይምሮ ላይ እንደመጣልኝ ነው የመጣው።
ስለዚህ እዚህ ጋር እኔ በርጠሚዮስን መጠቀም አልፈልግም፣ አንተ እንደምትስለው መሳል እፈልጋለሁ ካላችሁ እንዴት እንደምትስሉ ቪዲዮ ባለፈው አሳይቻችኋለሁ። ዝም ብላችሁ መሳል ትችላላችሁ። ስለዚህ ከጨረስን በኋላ አሁን የምንቀምምበት ሰዓት ነው። ይህንንም ለማድረግ Lightroom ነው የምጠቀመው። እዚህ ውስጥ ከገባችሁ በኋላ ምን እንደምታደርጉ አላቅም፣ ምክንያቱም ስለ ፎቶ editing ምንም የማውቀው ነገር የለም። ነገር ግን የማውቀው አንድ ነገር እዚህ ውስጥ ከከተታችሁ በኋላ ፎቶአችሁን just እያንዳንዱን setting እየገባችሁ የሆነ ነገር መጨመር እና የሆነ ነገር መቀነስ ነው። በቃ የሆነ አርኪ ደረጃ ላይ እስክትደርሱ ድረስ የምታያቸውን setting ኦች ሁሉ brightness ትጨምራላችሁ፣ ትቀንሳላችሁ፣ color ትጨምራላችሁ፣ ትቀንሳላችሁ። ከዛ መሀል ላይ የሆነ የሚያረካችሁ ደረጃ ላይ ሲደርስ በቃ save አድርጋችሁ ታውጣላችሁ። እኔ የማደርገው እንደዛ ነው። እናንተም እንደዛ ማድረግ ትችላላችሁ። ስለዚህ ይህን ከጨረሳችሁ በኋላ ወደ thumbs.tv ላይ ትገቡና website ኡ ከስር አስቀምጬላችኋለሁ። እዚህ ላይ thumbnail ኣችሁና ርዕሳችሁን ታስገቡና ይሄ website thumbnail ኣችሁ ወይም ቪዲዮአችሁ በሌላ በተለያዩ website ኦች ላይ ወይም desktop ና ስልኮች ላይ ምን መስሎ እንደሚመጣ ያሳያችኋል። ስለዚህ እዚህ ጋር በትንሹ በትልቁ እንዴት እንደሚመስል እያያችሁ በትንሹም ቢሆን በደንብ ይታያሉ፣ በትልቁም ቢሆን ደግሞ አያስጠላም የሚለውን በደንብ check ታደርጋላችሁ። ከዛ በደንብ ከተመቻችሁ በኋላ እርግጠኛ ነኝ አንድ ሶስት thumbnail መስራታችሁ አይቀርም። ከዛ ውስጥ አንዱን ትመርጡና ትፖስቱታላችሁ ማለት ነው። ስለዚህ አሁን thumbnail ኣችን ከጨረስን በኋላ ነገር ግን እንዴት ነው ቪዲዮ edit የምናደርገው? በተለይ እኔም ፊቴ ማሳየት አልችልም፣ በድምጼ ብቻ እንዴት ነው ቪዲዮ edit ማድረግ የምችለው ብላችሁ ካሰባችሁ ለሱም እንዴት ቪዲዮ edit እንደምታደርጉ ቪዲዮ ሰርቻለሁ። ይህን ቪዲዮ ማየት ትችላላችሁ።